ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ትዝታ ወንድሙ ነኝ። ወደ ዜናዎቹ አልፋለሁ። ከሰኔ 18 ቀን 2011 ዓ.ም ጀምሮ በእስር ላይ የሚገኙት የአስራት ባልደረባ ጋዜጠኛ በሪሁን አዳነና የአዲስ አበባ ባላደራ ምክር ቤት አመራሮች እንዲሁም የገቢዎች ሚኒስቴር ባልደረባ የነበረው አቶ ማስተዋል አረጋ አሁንም ተለዋጭ ቀጠሮ ተጠይቆባቸዋል። ነሐሴ 23 ቀን 2011 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የቀረቡት እነ በሪሁን አዳነ ፖሊስ የጠየቀውን የተጨማሪ የምርመራ ጊዜ ተቃውመዋል። ጋዜጠኛ በሪሁን ላለፉት 65 ቀናት በእስር መቆየቱ ተገቢ አለመሆኑን በመግለጽ በእኔ እስር ውስጥ ፍትህ እንደታሰረች ነው የማስበው ሲል ለችሎቱ ተናግረዋል። የዕለቱን የችሎት ውሎ የተመለከተ ማብራሪያ ከጠበቃ ሄኖክ አክሊሉ ተከታትለን እንመለስ።
ዛሬ ነሐሴ 23 ቀን 2011 ዓ.ም የነ ጋዜጠኛ በሪሁን አዳነ መዝገብ ቀጠሮ ነበረ። በዚህም መሰረት መርማሪ ፖሊስ በቀረቡት አምስት ተጠርጣሪዎች ላይ ባለፉት 28 ቀናት የሰራውን ስራ ዘርዝሮ ተጨማሪ 28 ቀን ደግሞ በጸረ ሽብር አዋጁ መሰረት እንዲሰጠው ለፍርድ ቤቱ ጠይቋል። ተጠርጣሪዎችም የ28 ቀን ለፖሊስ ተጨማሪ ሊሰጠው አይገባም በሚል የራሳቸውን አስተያየት አቅርበዋል። በተለይም ደግሞ ተጠርጣሪዎቹ የሆኑት በዝርዝር ምክንያታቸውን ለፍርድ ቤቱ አስረድተዋል። በመዝገቡ ላይ አንደኛ ተጠርጣሪ የሆኑት አቶ በሪሁን አዳነ በኢትዮጵያ ፕሬስ ውስጥ ለበርካታ ዓመታት የሰሩ መሆናቸውን በመግለጽ በእነዚህ በሰሩባቸው ዓመታት ሁላ አንድ ጊዜም ቢሆን በክስ ቀርቦባቸው ፍርድ ቤት ቀርበው የማያውቁ፣ የጋዜጠኝነትን ስነ ምግባር አክብረው የሚሰሩ መሆናቸውን ለፍርድ ቤቱ ተናግረዋል። ነገር ግን በዚህ የሽግግር ወቅት ጊዜ ታስረው መገኘታቸው በጣም እንዳሳዘናቸው፣ የታሰሩት እሳቸው ሳይሆን ፍትህ መሆኗን ለፍርድ ቤቱ አስረድተዋል። ከዛ በተረፈ የአስራት ሚዲያ አስተባባሪ እንደመሆናቸው አስራት የተለየ ሀሳብ የሚያንጸባርቅ ሚዲያ ነው። የተለየ ሀሳብ ከመንግስት የተለየ ሀሳብ በማንጸባረቁ በእስር ላይ የሚገኙ መሆናቸውን ለፍርድ ቤቱ አስረድተዋል። አሁን የተጠረጠሩበት ሕግ የጸረ ሽብር አዋጁ ራሱ ሽብር መሆኑን ለፍርድ ቤቱ ገልጸዋል። ከዛም በተጨማሪ አንድም ቀን ማደር የለብኝም፣ 65 ቀን ያክል ታስሬ በግፍ መቆየቴ ተገቢነት ያለው አይደለምና አንድም ቀን ታስሬ ልቆይ አይገባኝም በሚል ለፍርድ ቤቱ ጉዳያቸውን አሳይተዋል። እየተጠየቁበት ያለው ጉዳይ ከመፈንቅለ መንግስቱ ጋር የማይገናኝና irrelevant የሆነ ወይንም ደግሞ ከጉዳዩ ጋር ተያያዥነት የሌለው ነገር ስለሆነ ሊፈቱ እንደሚገባ፣ አሁን ባሉበት ወቅት እሳቸውን ማሰር ለዲሞክራሲ ሂደቱ ምንም የማይጠቅምና የማይመጥን ነገር መሆኑን ለፍርድ ቤቱ አስረድተውና 65 ቀን የተጠየቀባቸው እንዳይሰጥ ፍርድ ቤቱን ጠይቀዋል። ከእሳቸው ቀጥሎ ሀሳባቸውን የገለጹት አቶ መርከቡ ኃይሌ ናቸው። አቶ መርከቡ ኃይሌ የአዲስ አበባ ባላደራ ምክር ቤት አባል ሆነው በሚሰሩበት ጊዜ ነው እንግዲህ ተጠርጥረው የተያዙትና እሳቸው ለፍርድ ቤቱ የገለጹት ነገር ምንድን ነው? በምርመራ ወቅት የምጠየቀው ከተጠረጠሩበት ጉዳይ ጋር ምንም አይነት ነገር ተያያዥነት የለውም። የምጠየቀው ነገር የባላደራው አባል ለምን ሆንክ፣ ታከለን ለምን አትደግፈውም፣ ከእስክንድር ጋር ለምን ትሰራለህ የሚሉ ተያያዥነት የሌላቸው ነገሮች ናቸው ብለው ለፍርድ ቤቱ አስረድተዋል። ከእሳቸው ቀጥሎ ሀሳባቸውን የገለጹት አቶ ስንታየው ቸኮል ናቸው። እሳቸውም እንደዚሁ የባላደራ ምክር ቤቱ የሕዝብ ግንኙነት ኃላፊ የነበሩ መሆናቸውን ለፍርድ ቤቱ ገልጸው ከዛ ጋር በተገናኘ የታሰሩ መሆናቸውን ለፍርድ ቤቱ አስረድተዋል። ግፍን እንጂ ግፍ መስራትን እንጂ ግፈኛን እንደማይፈሩ ለፍርድ ቤቱ ገልጸዋል። ፖሊስ በማናውቀው ጉዳይ ነው በሽብር ጠርጥሮ ያሰረን። ጠቅላይ ሚኒስቴሩ ራሳቸው በዚህ በጸረ ሽብር ሕጉ በተፈጸመው በደል ይቅርታ በጠየቁበት ሁኔታ እኛ መከሰሳችን ይሄ ለኢትዮጵያ ዲሞክራሲ ሂደት በጣም ውድቀት ነው፣ ሽንፈት ነው ብለዋል። እንደዚሁም ደግሞ የሰብአዊ መብት ኮሚሽን መንግስት በቅርቡ የሾማቸው እሳቸውም ራሱ ይሄ ሕግ ተግባራዊ ሊሆን አይገባም ብለው የገለጹትንም ሀሳብ እንደዚሁ ፍርድ ቤት ላይ ጠቅሰው ለፍርድ ቤቱ በማቅረብ እኛ የህሊና እስረኞች ነን፣ እዚቺ ሀገር በጣም ከፍተኛ ችግር ላይ ወድቃ የምትገኝበት ጊዜ ነውና አገሪቷ በመኖርና ባለመኖር መካከል ሆና እንደዚህ አይነት ክስ መቅረቡ ተገቢነት የለውም ብለው ለፍርድ ቤቱ አስረድተዋል። አቶ ማስተዋል በመዝገቡ ላይ እንደዚሁ አራተኛ ተጠርጣሪዎቱን እሳቸው ምንድን ነው ያሉት? ተጠርጥሬ ያለሁትኝ ተገቢ ባልሆነ መንገድ ነው። የሚፈለግብኝን ነገር በሙላ ቤቴንም አስፈትሻለሁ፣ ስልኬንም ሁሌንም የፖሊስ ጠርጥሬዋለሁ የሚለውን ነገር በእሱ እጅ አለ። ነገር ግን ተጨማሪ 28 ቀን መጠየቁ ያሳዝናል። ተፈትሾ ወይንም ደግሞ ተበርብሬ ምንም የተገኘብኝ ነገር የለም። እኔ የአዴፓ አባል ነኝ። ለረጅም ጊዜ አባል ሆኜ ሰርቻለሁ እና አንድ ግለሰብ ደግሞ ሽብርተኛ ሊባል የሚችለው የሚያገለግልበት ወይም የሚሰራበት ድርጅት ሽብርተኛ በሚሆንበት ጊዜ ነው። እኔ አባል የሆንኩበት ድርጅት የአማራ ዲሞክራሲያዊ ፓርቲ አዴፓ ሽብርተኛ ባልተባለበት እኔ ተጠያቂ መሆኔ በጣም የሚያሳዝን ነው። የታሰርኩት ግን በገቢዎችና ጉምሩክ ባለስልጣን ስሰራ በነበረበት ወቅት በውስጡ ይፈጸም የነበረውን ከሰራተኛ ጋር ምደባ ጋር ከመልካም አስተዳደር ጋር የነበሩ ችግሮችን በማጋለጤ በኃላፊዋ በገቢዎችና ጉምሩክ ኃላፊና ምክትል አማካኝነት ጥቃት ደርሶብኛል። የግድያ ሙከራ ሁላ ሊደረግብኝ በነበረበት ጊዜ ለፖሊስ አመልክቼ ይሄ ነገር እንዲከሽፍ በመደረጉ ነው ታስሬ ያለሁት ብለው ለፍርድ ቤቱ አቤቱታቸውን አስረድተዋል። እኔም ጠበቃቸው እንደዚሁ 28 ቀን ሊሰጥ የማይገባበትን ምክንያት ለፍርድ ቤቱ በዝርዝር አስረድተናል። በዋናው ጉዳይ እንኳን ተጠርጥረው ተይዘው የነበሩትኝ በአማራ ክልል በእነ ጀነራል ተፈራ ማሞ መዝገብ ጉዳዩን ሲያይ የነበረው ፍርድ ቤቱ ዋስትና በፈቀደላቸው ሁኔታ ከዛ ጋር ብዙም ግንኙነት የሌላቸው ሌሎች ግለሰቦች ግን አሁንም አዲስ አበባ ላይ ተጠርጥረው 65 ቀን ከዛ በላይ ታስረው እንደገና አሁን ደግሞ ፖሊስ ወደ 84 ቀን መጠየቁ ተገቢነት ያለው አይደለም እና ሊፈቱ ይገባል ብለን አቤቱታችንን ለፍርድ ቤቱ አቅርበናል። ፍርድ ቤቱም ጉዳያችንን ከሰማ በኋላ እስቲ የምርመራ መዝገቡ ይቅረብልኝና እሱን አይቼ 28 ቀን ልሰጥ ይገባኛል አይገባኛል የሚለውን ነገር እወስናለሁ በሚል ለነሐሴ 30 ቀን 2011 ዓ.ም 8 ሰዓት ላይ በመቅጠር የዕለቱን ችሎት ተጠናቋል።
በተመሳሳይ በዕለቱ የጊዜ ቀጠሮ ችሎት የቀረቡት የአማራ ብሔራዊ ንቅናቄ አብን አባላትና የአማራ ተማሪዎች ማህበር አተማ ጸሐፊ ሮዛ ሰለሞን ተለዋጭ ቀጠሮ ተሰጥቷቸዋል። ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረው ጉዳያቸው በፍርድ ቤት ሲታይ በቆዩት በነ የማነ ታደሰ መዝገብ የተካተቱት 48ቱ ተጠርጣሪዎች ላይ ሲካሄድ የቆየው የቀዳሚ ምርመራ ክስ ተቋረጠ። ሪፖርተራችን ሀምዛ ያሲን ችሎቱን ተከታትሎታል።
ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ከጉዳዩ ጋር ግንኙነት አላቸው ተብለው የተጠረጠሩ በርካታ የጸጥታ አባላት በቁጥጥር ስር ውለው ጉዳያቸው በፍርድ ቤት ሲታይ እንደቆየ ይታወቃል። ከተጠረጠሩት መካከል በእነ የማነ ታደሰ የክስ መዝገብ የተመዘገቡት 48 ተጠርጣሪዎች ላይ የቀዳሚ ምርመራ ክስ ተመስርቶ ምስክሮች ሲሰሙ የቆዩ ቢሆንም ፍርድ ቤቱ በዛሬው ዕለት በዋለው ችሎት አቃቢ ሕግ ተጨማሪ ምስክሮችን አሟልቶ ማቅረብ ባለመቻሉ የቀዳሚ ምርመራ ክስ መዝገቡን በማቋረጥ ችሎቱን ዘግቶታል። የቀዳሚ ምርመራ ክስ ማለት ዋናው የክስ መደበኛ ክስ ከመመስረቱ በፊት አቃቢ ሕግ የሚያሰባስባቸው ምስክሮች በተለያየ ምክንያት ሊጠፉ፣ ከሀገር ሊለቁ፣ ሊሞቱ ወይም ታመው መናገር ላይችሉ ይችላሉ። ስለዚህ ምርመራ መዝገቡ በፍርድ ቤት ምስክሮቹ በፍርድ ቤት ቀርበው የመሰከሩት ምስክርነት በኋላ ላይ ዋናው ክስ በሚመሰረት ጊዜ ማስረጃ ሆኖ ያገለግላል ማለት ነው። መዝገቡ ተቋረጠ ማለት ደግሞ ያው አሁን ሊወጡ ይችላሉ፣ ላይወጡ ይችላሉ። ይህ አቃቢ ሕግ እንደ አቃቢ ሕግ ሰነድ ማስረጃዎች ይወሰናል። ማስረጃዎች በቂ ናቸው ብሎ ክስ ሊመሰርት ይችላል። ያው እስካሁን ያሰባሰበው ማስረጃ ደግሞ በቂ ካልሆነ ሊተወው ይችላል። ክስ ካልተመሰረተ በ15 ቀን ውስጥ 15 ቀን የክስ መመስረቻ የመደበኛ ክስ መመስረቻ ጊዜ አለው። በዛ ጊዜ ውስጥ እንግዲህ ክስ የማይመሰርት ከሆነ ጠበቆቻቸው ደግሞ ያው ተጠርጣሪዎች ነፃ እንዲሆኑላቸው አቤቱታቸውን ያስገባሉ ለፍርድ ቤቱ ማለት ነው እንጂ አሁን ይሄ ሆነ ማለት ነገ በነፃ ይወጣሉ ወይም ተፈተዋል ማለት እንዳልሆነ ነው ከሕግ ባለሙያዎች ጠይቄ የተረዳሁት።
በአዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 10 ውስጥ በህገወጥ መንገድ መታወቂያ ሲሰጥ በቁጥጥር ስር ዋለ። የወረዳው ዋና ስራ አስፈጻሚ በበኩሉ በህገወጥ መንገድ እየተሰጠ ሳይሆን ሊወጣ ያለው መታወቂያ በሲስተም ችግር በሌላ ሰው ቤት የቤት ቁጥር በመውጣቱ ነው ብለዋል። ገነት አስማማው ተጨማሪ አላት።
ለአዲስ አበባ ከተማ ወጣቶች የተዘዋዋሪ ፈንድ ብድር ብር መሰጠት ከጀመረ ጀምሮ ከሌላ ክልል ለመጡ ወጣቶች በብዛት መታወቂያ እየተሰጣቸው መሆኑን በርካታ ሰዎች ይናገራሉ። ይህም በከተማዋ ሕዝብ በተለይም ደግሞ በወጣቶች ላይ ቅሬታን አስነስቷል። በዚህም የተዘዋዋሪ ፈንድ ብድሩ ለጊዜው የተቋረጠ መሆኑ ቢነገርም በእጅ አዙር ግን ከሌላ ክልል ለመጡ ወጣቶች ብሩ እየተሰጠ ነው በሚል ቅሬታቸውን የሚያቀርቡ አካላትም ተበራክተዋል። በአራዳ ክፍለ ከተማ ወረዳ 10 ከባለቤቶቹ ፈቃድ ውጪ በቤት ቁጥራቸው ከኦሮሚያ ክልል ለመጡ ወጣቶች መታወቂያና የብድር አገልግሎት ሊሰጥበት እንደሆነ የሰሙት የቤቱ ባለቤቶች ይህንንም ለማጣራት ወደ ወረዳው በሄዱበት ወቅት በቤት ቁጥራቸው መታወቂያ እንደወጣ አረጋግጠዋል። ለጊዜው የሶስት ወጣቶች መታወቂያ በቤታችን ቁጥር መውጣቱን ብናምንም ከወረዳው ሰራተኞች በጥቆማ በደረሰን መረጃ መሰረት ግን በቤት ቁጥራችን ከ200 በላይ መታወቂያ እንደወጣበት ጥቆማ ደርሶናል ይላሉ።
ስለተፈጠረው ችግር በእኔ ጓደኛዬ በቤት ቁጥር ጓደኛዬ የቤት ቁጥር በብዛት ከሌላ ክልል የመጡ ነዋሪዎች መታወቂያ ተሰጥቷል በሚል ነው።
አሁን ሪፖርት የደረሰን ከውስጥ ነው፣ ከውስጥ ከሰራተኞቹ ከዚህ አብሮ ከሚሰሩ ማለት ነው። በከፍተኛ ብር እየተከፈለው ልጁ እያወጣ መታወቂያ ይሰጣቸዋል። ከ207 በላይ በእኔ ጓደኛዬ ኃይላት ይባላል። የቤት ቁጥር 466 በቀበሌ 10 ፒያሳ አካባቢ 466 የቤት ቁጥር ከ207 በላይ ከሌላ ክልል ለመጡ ነዋሪዎች፣ ከኦሮሚያ ክልል የመጡ ነዋሪዎች መታወቂያ ተሰጥቷል። በግልጽ ተቸብችቧል። በሽያጭ ነው። ልጁንም አናግረነዋል። ማስረጃም አለኝ፣ እኔ ፎቶ አብሬ የተነሳሁት አለኝ። እና ምንድነው ማህበረሰቡ ምንድነው ችግሩ? የአዲስ አበባ ልጅ ብድር ተከልክሏል። ብድሩን ተከልክሎ ተብሎ ማህበረሰቡ ብድር አይሰጥም እየተባለ ነዋሪ፣ አዲስ አበባ ነዋሪ ተከልክሎ ለእነዚህ ሰዎች የተሰጠበት ምክንያት ምንድን ነው? ይሄ ደግሞ information የወጣው ከራሳቸው ነው። መጥተው ሪፖርት ያደረጉት ለእኛ ለአካባቢው ነዋሪ ነገሩን። ስንሄድ እውነት መሆኑ ተረጋገጠ። እኛ ደግሞ በግልጽ የአካባቢው ማህበረሰብ ይሄን ደግሞ ያውቃል። ይሄ ደግሞ ግልጽ ነው። አልካደም እኮ ልጁ አምኗል። ተይዘዋል። ማስረጃ ሰዎቹም ተይዘዋል እኮ፣ የተሰጣቸው ወጣቱ ልጆች ናቸው። ታይተዋል። ጣቢያ ነው ያሉት። አሁን ልጁ ማለት ነው የቤቱ ባለቤት ልጅ አሁን ጣቢያ ነው ያለው። እና ይህንን መንግስት ምን እየተደረገ እንዳለ እንዲያውቅልን ግልጽ እንዲሆንልን እንመኛለን። እናመሰግናለን። እናንተ አክብራችሁ ስለመጣችሁ thank you very much፣ እናመሰግናለን።
ማለትም እኛ information ደረሰን በቤት ቁጥራችሁ ሌላ ሰው ብድር ሊወስዱ ነው ተብሎ ነው የመጣ ነው። ያው ብድር ሊወሰድባችሁ ነው በእናንተ ቤት ቁጥር ነው የተባልነው። እኛ መጀመሪያ እኛ ቀበሌ መጣን፣ እዚህ መጣን ማለት ነው። ስንመጣ ጠዋት ስንመጣ ነው ይህን ነገር 200 ምናምን የተባለው። ማለትም እኔ check ላደርግ ስመጣ ታሽጓል፣ ፖሊስ ነው ያሸገው።
ጠዋት ስንመጣ በየቤታቸው መታወቂያ ለሰዎች ይታደላሉ። እንደ ማረጋገጫ ደግሞ ሶስት ሰዎች ተይዘዋል። በእነሱ በእኛ ሰፈር ቦታ 466 የቤት ቁጥር ለሶስት ሰዎች ተሰጥቶ ከነንትኑ ተይዞ ፖሊስ መጣ። እዚህ ስንመጣ አሳዩን ስንላቸው የለም መረጃ ምናምን ተባለ። በቃ ለጊዜው ይታሸግ፣ አገልግሎት ይቁማሉ እና ልጆቹ ፖሊስ ጣቢያ እንዳሉ እና እንደተሰጣቸው ማለት ነው።
መታወቂያውን የሰጠው የወረዳው የወሳኝ ኩነቶች ባለሙያን ጨምሮ ሶስቱ ወጣቶች በፖሊስ ቁጥጥር ስርም ውለዋል።
አዎ፣ እስከ 200 ምናምን ነገር ተብሏል። መታወቂያ እየወጣ ነው ተብሎ ነበር ያለውን። እኔም ደግሞ ነዋሪ ስለሆንኩኝ እንደ ነዋሪነቴ ያለውን ስሜን data ላይ ነው የመጣሁት። በስሜ እንደዛ ተደርጎ ከሆነ አሁን ለማየት ነው፣ ለ checkup ነው የመጣሁት።
እንዴ እኛ ምንኛ የመጣሁት ቀጥታ በእኔም የቤት ቁጥር ሊወጣ ይችላል ብዬ data ለማየት ነው የመጣሁት። Data ልናይ ስል አገልግሎት አንሰጥም አሉ ማለት ነው። እኔም የመጣሁት በእኔ ቤትም ይውጣ ይውጣ የማውቀው ጉዳይ ስለሌለ ይወጣል አልወጣም የሚለውን መረጃ ነበር ለማግኘት የመጣሁት። ያኔ ስራ ላይ አልነበሩም ማለት ነው።
ብሮች እየወጡ ነው ሲባል ከቀበሌ በስም እሱን ለማጣራት ነው። በስሜም እንደዛ ነገር ከተፈጠረ ያለውን ነገር data ላይ ለማየት ነው የመጣሁት። አላየውም፣ ታሽጓል ተብሏል። አሁን ለጊዜው ተጠርጣሪዎችም ወደ ጣቢያ ሄደዋል ተብሏል። አሁን ያለውን ነገር እየተከታተልን እንግዲህ እስኪ።
የአራዳ ክፍለ ከተማ ወረዳ 10 ዋና ስራ አስፈጻሚ በበኩላቸው መታወቂያው በቤቱ ቁጥር የወጣው በ system ችግር መሆኑን ገልጸው ወጣቶች ከየት አካባቢ እንደመጡ የሚያውቁት ነገር እንደሌለም ለአስራት ተናግረዋል።
መሸኛ ይዘው የመጡ ልጆች አሉ፣ ሶስት ልጆች። እነዚህ ልጆች በ840 ፈቃደኛ ሆኖ ያወጣላቸው ሰው አለ። አዎ፣ 840 ማለት ነው። ነገር ግን መታወቂያ ሲሰጣቸው ግን በ466 ነው ማለት ነው። ስለዚህ ይሄ እንዴት ተሰጣቸው የሚለው ነገር ያው ከፖሊስ አካል ሆነ የሰጣቸው ልጅም ጣቢያ ነው ያሉት ማለት ነው። መታወቂያ የሚሰጠው እዚህ ወረዳ መሸኛ ያመጣው ህጋዊና ህጋዊ የሆነ ሰው ነው። ከዛ ውጪ አሁን ህብረተሰቡ በሚለው ወይ ደግሞ ወጣቶች በሚሉት ነገር ሳይሆን አሰራር ጠብቆ ነው የሚሰራው የሚሰጠው ለማለት ነው ማለት ነው። እሱ የ technical ነው የሚለው ባለሙያው normally፣ ግን እሱ ህግ ነው የሚያጣራ ጉዳይ ይሆናል። እንዴት በ840 መሰጠት እያለበት በ466 ተሰጠው የሚለው ነገር እኛ further ፖሊስ የሚያጣራው የህግ አካል የሚያጣራው አካል ይሆናል። ዞሮ ዞሮ ግን እንደዚህ አይነት ነገሮች ግን ያጋጥማሉ ከተማው ላይ የ technical ችግር። In fact ምን አለ መሰለህ፣ ሰራተኛ ሁሉ ጤነኛ ነው ማለት አይደለም። የመንግስት ሰራተኛ የሚሰራ ሁሉ ትክክል ያወራል ማለት አይደለም። Normally እሱን አላቅም እኔ ከየት እንደመጡ እንትን ላይ እኔ የመታወቂያ የወሳኝ ኩነት አገልግሎት ኃላፊ አይደለሁም አይደል? ዞሮ ዞሮ ግን አሰራሩ ወሳኝ ኩነት ያሉ ሰራተኞች የሚሰሩት ስራ መሸኛ ይዞ ከመጣ፣ ከሌላ ክልል የሚመጣ ከሆነ መሸኛ ይዞ መምጣት መቻል እንዳለበት፣ ዞሮ ዞሮ መጣ የተባለው ወጣ የተባለው 200 ምናምን የሚባለው ግን እኛ በዚህ ወረዳ ይሄን ያክል መታወቂያ በውሸት የተሰጣቸው ነዋሪ ግን እንደሌሉ ነው ማስገንዘብ የምፈልገው ማለት ነው።
በሱሉልታ ከተማ ነሐሴ 1 ቀን 2011 ዓ.ም ቤታቸው እንደፈረሰባቸው ነዋሪዎች ለአስራት ተናገሩ። በአዲስ አበባ አስተዳደር ዙሪያ ሱሉልታ ከተማ ነሐሴ 1 ቀን 2011 ዓ.ም ከሌሊቱ 11 ሰዓት ጀምሮ ከሚኖሩበት ቤት እንዳፈናቀሏቸውና የሰብአዊ መብት ጥሰት እንዳደረሱባቸው ነዋሪዎቹ ገልጸዋል።
እኛም መሬት ቀምተን አይደለም፣ በገንዘባችን ገዝተን ነው የገባ ነው። ግን መንግስት እንደ ሽፍታ ከሌሊቱ 9 ሰዓት ተሰባስበው 10 ሰዓት ላይ ነው ማፍረስ የጀመሩት። እኔ በዶሮ እርባታ የምተዳደር ከ1000 ዶሮ ያላነሰ ዶሮ አለኝ። በላያቸው ላይ አፍርሰው በዝናብና በፀሐይ እየተፈራረቀብን ያለን። ነገሩ ግን ለኢትዮጵያ ሕዝብ ነው የምንጮኸው። ይታይ የኢትዮጵያ ሕዝብ ፍረደን። እንዴት መንግስት የሕዝብ እናትና አባት ነው። መንግስት በዚህ በጨለማ ወቅት ነው ወይ ቤት የሚያፈርሰው? ይህም ብቻ መንግስትና ህዝብ እንዲጠያየቅልን ነው የምንፈልግ። በዚህ ጨለማ ወቅት ነው ወይ ለመሆኑ ቤት የሚፈርሰው? መጀመሪያ ሲያታልሉን ሊዝ ትከፍላላችሁ፣ ሊዝ ትከፍላላችሁ ተብለን በሰኔ ወቅት ሰብስበውን አናግረውን ወደ ሊዝ ይገባላችኋል፣ በቃ የፌስታል ቤት አይነካም ብለው ነው ያታለሉን። እንዴት የሀገር መንግስት በሌሊት ቤት ያፈርሳል? ህዝብ እያየው ፀሐይ ሙቆት ሀገር አውቆት ለምን አይመጣም? በዚህ ጨለማስ ነው ወይ መንግስት የሚያፈርሰው? እና ምን እየተካሄደብን ነው ያለ በሀገራችን ላይ? እኔ ይህንን የምለው የብሔር ጥቃት ነው ብዬ ነው የምለው። እኔ በብሔራችን ላይ የተነጣጠረ አማራ በመሆናችን ብቻ ነው። እኛ መፋቅ አንችልም አማራነታችንን።
ከሌሊት ነሐሴ 22 ቀን ከሌሊት 21 ቀን በደረሰብን መዓት በረዶ በተኛንበት ምንም ባላሰብነው የሀገር መከላከያ ጎረምሳውን ደግሞ ሌላ ልብስ አልብሰው ቄሮ ብለው መጥተው ወረሩን። ውጡም አላሉም ምንም አላሉም። ቁጭ እንዳል በቤት ተቀመጥ መሳሪያ ተደቅኖ ማለት ነው እንዳትወጣ እየተባለ ከላይ ጣራ እየተገፈፈ ጣራ ቆርቆሮ ሌላ ተሸካሚ አለ። ያለውን ንብረት ደግሞ ከቤት ንብረታችን የቀረውን እቃ የሚያዋጣም ሌላም ሰው አለ። ከዛ ውጭ ደግሞ ዝናብ እንዲህ እየዘነበብን ሕፃን እያለቀሰ ስንለምን ዝም በል አንተ ንፍጣም ይህን ቋንቋ ይዘህ ትናገራለህ፣ ውሻ አንተ ውሻ እያሉ እየተሳደቡ ማለት ነው። ሂድ ሀገርህ ግባ፣ ሀገር ካለ ሀገርህ ግባ እንደዚህ ብሎ even ስሙን መጥራት እስከምችለው ሰው አለኝ። አሁን እኔ ይሄ ወረዳ አመራር ነኝ ብሎ የመጣ ሰው እንደገና መዘጋጃ ኃላፊ የነበረ እንደዚህ site ላይ የሚሰራ ከዛ የቀበሌ ሊቀመንበር የነበረ ሰው አንተ ውሻ ብሎ ማለት ነው። ቴሌቪዥን አለኝ እስኪ እንዳሰብሩብኝ ሲል ከቴ ሚዲያ ልታይ አንተ ሚዲያ ልታይ ብሎ እኔ አሁን የኢትዮጵያን ሕዝብ ትልቁን የምጠይቀው ዛሬ ሜዳ ላይ ወድቀናል። አገራችን ነው ኢትዮጵያ ውስጥ ነው ያለን። በሀገራችን እየኖርን የምንበላው ዳቦ የምንለብሰው ልብስ አተናል። ደርሶልን ለዕለት መጠለያ ይስጠን። በቃ ህዝብ የምጠይቀው እንደዚህ የሀገሬን ህዝብ የኢትዮጵያን ህዝብ የምጠይቀው ብሔር ተኮር ጥቃት፣ ከባድ የሆነ ጥቃት፣ ሰብአዊነትን የሚያሳጣ ጥቃት ደርሶብናል።
እኔ ሌሊት 9 ሰዓት ተኩል ምን ሌባ ነው የመጣ ብዬ ስወጣ ዙሪያውን መሳሪያ ታጥቀው ቆመዋል። ለምንድን ነው የቆማችሁት? እኔ ምን ወንጀል ሰራው? ምን ጥፋት አጠፋው ብዬ ስል መታወቂያ አምጣልኝ። መታወቂያ አሳየሁት። መታወቂያ የሚገልጸው እዚያ ነው። ስሰጠው እንዴ የአንተ ቤት የእናንተ ቤት ነው እንዴ ብሎ መጥቶ ኑ ውጡ በላዩ ላይ ብሎ በላዩ ላይ ያስወጣ። የጎረቤቴ ቤት አሁንም ማንኛውም የመንግስት አካል ሂዶ የሚያየው ነው። እኛ አማርኛ በመቻላችን ብቻ ከአማራ በመፈጠራችን ብቻ ከዚያ ቦታ ላይ እንድንነሳና ግፍና መከራ እንዲደርስብን እኔ ልጅ አለችኝ፣ የ6 ወር ልጅ አለችኝ። እሷ በላዋ ላይ ቆርቆሮ ፈረሰ፣ ዝናብ ሲወርድባት አደረ። ዛሬ ጤና ጣቢያ ነው ያለችው፣ ጤና ጣቢያ ነች።
ከ2008 ቀጥዬ እዛው ነው የኖርኩትኝ። ያው ስኖርም እንደዚህ ያለ አንዳንድ ነገሮችን ቢኖሩ እንደዚህ ያለ ነገር አይቼ አላውቅም። ከሌሊቱ 9 ሰዓት ከ10 አካባቢ መጡ እኔ ላይ። እኔ ሲመጡ ጠሩኝ፣ ወጣሁ። ስወጣ አሰሩኝ። ያው ታስሬ ወሰዱኝ፣ ሌላ ቦታ አስቀመጡኝ። ያው ቤት ሁለት ቤት ነበረ፣ ሁለቱም ፈርሷል። ንብረትም ምንም ነገር የለኝ። 10 ከብቶች ነበሩ፣ የሉም፣ ተዘርፌያለሁ። አሁን ያለው ሁኔታ አይደለም የኛ ቀርቶ የሚስቶቻችን የልጆቻችን ልብስ ቀለብ ምናምን ነገር የለም። ጠቅላላ ዲሽ፣ ቴሌቪዥን ተሰብሮብናል። ዶቄታችን እንጀራ ሳይቀር ደፍተውብናል። ጠቅላላ እንጀራ ሳይቀር ህጋዊ ነው። ከ2000 ጀምሮ የገዛ እስከ 2004 የገዛ ነው ጠቅላላ። ከዛ ወደዚህ የገዛ የለም። ማክሲማ በቃ እስከ 2004 የተገዛ ውል ነው ጠቅላላ ህጋዊ ነው። ቤታችን እየኖርንበት ነው፣ እያለማንበት ነው። 1000 ዶሮ፣ 200 ዶሮ፣ 300 ዶሮ ያለው ሰው አለ። ከብቶችም በጉም በማንኛውም ዘርፍ ተሳትፈን መብራት አስገብተናል። 68 ሺህ ብር አወጥተን መብራት አስገብተናል። መንገድ ሰርተናል። ራሳችን በራሳችን ጠንክሩ እየተባልን ማለት እነሱ አሰርተው ነው አይዟችሁ ህጋዊ ደረሰኝ እንቆርጥላችኋል እያሉ አታለሉ። መጨረሻ ላይ ሰው እንዳይደርስልን፣ ወገን እንዳይመጣልን፣ ማንኛውም ሰው እንዳይደርስልን በባህር በአሁኑ በባህር አስበው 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 በነሐሴ ቀውጤ ነው ድረስ ጭቃ ነው ታውቁታላችሁ። ገጠር ነው ገባ ብሎ ነው ወደዛ የጨበጡን። ምንም ነገር የለም። ምንም ነገር ምናልባት 10 ወይ 12 ቤቶች አሉ። እነዛም ደግሞ ያው የነከሌ ናቸው ቤቶቹ የቀሩት ቤቶቹ።
በዚህ ጉዳይ ላይ መረጃ ለማግኘት ወደ ከተማዋ ከንቲባና ምክትል ከንቲባ በተደጋጋሚ የስልክ ጥሪ ብናደርግም ልናገኛቸው አልቻልንም። ተመልካቾቻችን፣ በጉዳዩ ዙሪያ የሱሉልታ ከተማ አስተዳደር ምላሽ የሚሰጠን ከሆነ በቀጣይ ይዘንላችሁ የምንቀርብ ይሆናል። የ2012 ዓመተ ምህረት የትምህርት ዘመን ከቅድመ መደበኛ እስከ 12ኛ ክፍል የተማሪዎች ምዝገባ ከመስከረም 6 ቀን 2012 ዓ.ም እስከ 11 2012 ዓ.ም ብቻ እንደሚካሄድ ተገለጸ። ከተጠቀሰው ቀን ውጪ ለምዝገባ የሚመጣ ተማሪ እንደማይስተናገድ የቢሮ የኮሚኒኬሽን ዳይሬክተር ጌታቸው ቢያዝን ለአማራ ብዙኃን መገናኛ ድርጅት ባደረጉት ቆይታ አሳውቀዋል። በቅድመ ዝግጅት ስራውም ከክልል እስከ ቀበሌ የሚደርስ የምክክር መድረክ ማካሄድ፣ የትምህርት ቤቶች ገጽታ ማሻሻል፣ የትምህርት ቁሳቁስ ማሟላትና አቅም ለሌላቸው ተማሪዎች የመማሪያ ግብዓት የማሰባሰብ ስራዎች እንደተከናወኑ ነው አቶ ጌታቸው ያስታወቁት። ያለፈው የትምህርት ዘመን አፈጻጸም ሲገመገም በ2012 ዓመተ ምህረት የትምህርት ጥራት ጉዳይ ለድርድር እንደማይቀርብ በተወያዮቹ የጋራ መግባባት ላይ እንደተደረሰም ነው ዳይሬክተሩ የተናገሩት። መምህራን፣ ርዕሳነ መምህራንና ሱፐርቫይዘሮች በሌሉበት የሚካሄድ የትምህርት ምዝገባ ለድግግሞሽና ተያያዥ ችግሮች እንዳጋለጠ ካለፉት ጊዜያት ስራዎች ትምህርት ተወስዷል ያሉት አቶ ጌታቸው የ2012 ዓ.ም የተማሪዎች ምዝገባ ሁሉም የትምህርት ባለድርሻ አካላት በየትምህርት ቤቶቹ በተገኙበት መስከረም 6 2012 ዓ.ም እንደሚጀመር ገልጸዋል። ባለፉት ጊዜያት የተማሪዎች ምዝገባ እስከ ጥቅምትና ህዳር ሲቀጥል ነበር። ይህ ደግሞ በትምህርት ጥራቱ ላይ የሚያሳድረው አሉታዊ ተጽዕኖ የጎላ በመሆኑ ሁሉም አቅሙን ተጠቅሞ መስከረም 11 2012 ዓ.ም የተማሪዎች ምዝገባ እንደሚጠናቀቅ ትምህርት ቢሮ አስታውቋል። በተወሰነው የጊዜ ገደብ የተማሪዎች ምዝገባ እንዲጠናቀቅ ህብረተሰቡ አስፈላጊ ትብብር እንዲያደርግም ትምህርት ቢሮ ጠይቋል። በአማራ ክልል በተፈጥሮ ሀብት ልማት ላይ የሚንቀሳቀሰው አገልግል በጎ አድራጎት ማህበር የበጎ አድራጎት ዘርፉን በማስፋፋት በኮምቦልቻ፣ በደብረ ታቦርና በደብረ ማርቆስ ከተሞች ላይ የሱስ ማገገሚያ የስልጠና ማዕከላትን ለማስገንባት እንቅስቃሴ መጀመሩን አስታውቋል።
ማህበሩ ከተመሰረተባቸው ሁለት መሰረታዊ ዓላማዎች የመጀመሪያውን የተፈጥሮ ጥበቃና ልማት ስራ ከተለያዩ ተቋማት ጋር ሆኖ ሲሰራ ቆይቷል። ለምሳሌ ያክል የአማራ ክልል ከተሞች ጽዳትና ውበት ለመጠበቅ አረንጓዴ ፌስቲቫል የተሰኘ ድምፃዊት ቤቲ ጂ አምባሳደር የሆነችበት በኢትዮጵያ የመጀመሪያውን ዓመታዊ ፌስቲቫል በክልላችን አካሂደናል። ይህንን ዓመታዊ ፌስቲቫል የደብረ ታቦር ዩኒቨርሲቲ ማኔጅመንት ዓመታዊ ፌስቲቫሉን በደብረ ታቦር ከተማ እንዲካሄድ በማጽደቅ እውቅና ሰጥቶናል። ርብ መስኖ ግድቡን ከደለል ለመከላከል አጠቃላይ እንቅስቃሴ እያደረግን እንገኛለን። ለዚህም ደግሞ የክልሉ መንግስት እውቅና ሰጥቶናል። በተፈጥሮና ጥበቃ ዙሪያ በርካታ ስራዎችን ለ3 ዓመታት ያክል ሰርቷል። የተለያዩ እውቅናዎችን አግኝቷል። እንዲሁም ደግሞ በግንዛቤ ፈጠራ ስራ ላይ Walk and Pick ወይም ደግሞ እንጓዝና ጽዳ የሚል ፕሮግራም በደብረ ማርቆስ፣ በደባርቅ፣ በጎንደርና እንዲሁም ደግሞ በደብረ ታቦር ለማስጀመር ከአማራ ዩኒቨርሲቲዎች ጋር በጋራ ለመስራት እቅድ ይዞ የተንቀሳቀሰ ይገኛል። አሁን ደግሞ በ2012 በጀት ዓመት የአማራ ክልል የወጣቶች የሱስ ተጠቂዎች ማዕከል ግንባታና እንዲሁም ደግሞ የወጣቶች የስልጠና ማዕከልን ለማስገንባት እንቅስቃሴ ጀምሯል። በጎ አድራጎት ማህበሩ ከዚህ በፊት በሱስ የግንዛቤ ፈጠራ ላይ የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል። ነገር ግን እኛ ብቻ ሳንሆን በክልል ውስጥ ያሉ ሲቪክ ማህበራት፣ ጤና ጥበቃ ቢሮ እንዲሁም ደግሞ ሌሎች አካላት ተቋማዊ የሆነ የግንዛቤ ፈጠራ እየሰሩ አይደሉምና የሱስ ማገገሚያ ማዕከሉም እንዲሁም ደግሞ የወጣቶች ስልጠና ማዕከል ይህንን ታሳቢ በማድረግ የመጀመሪያን ውይይት እያካሄድ እንገኛለን። እንደሚታወቀው የክልሉ ጤና ቢሮ በደሴና በባህር ዳር ላይ ደረጃውን የጠበቀ የሱስ ማገገሚያ ማዕከል ለማስገንባት እንቅስቃሴ እያደረገ ነው። ነገር ግን ሲቪክ ማህበራትን በዚህ ላይ ተሳትፎ ማድረግ ስላለባቸው እንደ እቅድ የያዝነውና እንደ መነሻ ሀሳብ ለውይይት ያቀረብነው አንደኛ ኮምቦልቻ ነው፣ ሁለተኛ ደብረ ታቦር ነው፣ ሶስተኛ ደግሞ ደብረ ማርቆስ ነው። ስለዚህ ከነዚህ በሶስቱ በአንዱ የሱስ ማገገሚያ ማዕከሉና የስልጠና ማዕከሉ ይገነባል ተብሎ ታሳቢ ይደረጋል። ይህ የውይይት ሀሳብ ስለሆነ የአጋር አካላትን ተሳትፎ ይጠይቃል። ስለዚህ ዛሬ ባገኘነው ግብዓት መሰረት የሱስ ማዕከል ግንባታውን የመጀመሪያውን ውይይት አድርገናል። Next ደግሞ የማሰልጠኛ ማዕከሉን ሰብሰብ አድርገን ለክልሉ መንግስት ጥያቄ አቅርበን ጉዳያችን እናስፈጽማለን ማለት ነው።
ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ሲተላለፍላችሁ የነበረው የዕለቱ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ትዝታ ወንድሙ አብሬያችሁ ቆየው። ከቀሪ የአስራት ቴሌቪዥን ዝግጅቶች ጋር መልካም ጊዜ።